እንግዲህ ተመልካቾች ጥሩ ቆይታ እያሳለፍን ነው። ከፓስተርናም ቤተሰብ ጋር ነው ያለሁትኝ። እንግዲህ ምሳ በልተናል፣ የቡና ጊዜ አሳልፈናል። ብዙ ደግሞ ከካሜራ ውጭ ደግሞ ያው እኔና ፓስተርናም ደግሞ ቤተሰብ ስለሆንን የግል ጨዋታ የተጫወትን ቆይተናል። ጥሩ ጊዜ ነበረ። አሁን ደግሞ ባለቤቱን ደግሞ በዚህ ቅድም ያያችሁትን ሁሉ ያን ሁሉ የሚጣፍጥ የኮሪያን ምግብ ሰርታልናለች፣ አቅርባልናለች። እንግዲህ የእንግዳ አቀባበላቸው በጣም ደስ የሚል የሚያሰኝ ነው እና እንዳያችሁት እንግዲህ ኢትዮጵያን ኤርትራውያን ሁላችሁም ከቪዲዮ ተመልክታችኋል። በጣም ትሁቶች ናቸው። በጣም ሰው ወዳዶች ናቸው። ሰው የሚወዱ ናቸው እና በጣም ደስ ይላል። በተለይ ደግሞ ለኢትዮጵያውያን የበለጠ ፍቅር አላቸው። ምክንያቱም እኛ ኢትዮጵያውያን እንግዲህ ከኮሪያውያን ጋር ህብረት በማድረግ እነሱ ቅኝ ግዛት በጃፓን በተያዙበት ጊዜ የኢትዮጵያ ወደ 6700 አካባቢ ይመስለኛል ወታደሮችን በመላክ እንግዲህ 253 ጊዜ የኢትዮጵያ ወታደሮች ተዋግተው 253ቱንም በድል የተወጡ አባቶቻችንን ታሪክን በዚህ ፓስተርናም እየነገረን ነበር። እኔ ደግሞ እድለኛ ሆኜ በኮሪያ ሀገር የነዚህን የአባቶቻችንን ሐውልት በጣም አክብረው ለኢትዮጵያውያን ትልቅ ሰፊ ልብ ነው ያላቸው እና በጣም ገና ኢሚግሬሽናቸው ስትገቡ የኢትዮጵያን ፓስፖርት ይዛችሁ ሲያዩ በጣም በደስታ በፈገግታ እንኳን ደህና መጣችሁ የሚል የሚያስተናግድ ባህል ነው ያለው። እንደዚህ በልተናል። እንግዲህ እንታወቃ፣ የፓስተርናም ባለቤት ማን ልበል? ሃን። ሃን። እንግዲህ ቆንጆ ምግቦች ነው። የኢትዮጵያ ምግብስ እንዴት ነው? ዶሮ ምናምን ጥሩ ነች ተብሏል። ትሰሪያለሽ እንዴ? በደምብ ምን ምን ትችያለሽ ከኢትዮጵያ ምግብ? እዚህ cook የምታደርጊ የምትሰሪው እዚህ?
ብዙ ጊዜ አላደርግም፣ ይቅርታ።
አታደርጊም? እሺ።
ከኔ ጋር አብሮ የሚኖሩት እህቶች እነሱ ይሰራሉ።
ይሰራሉ።
ሲሰሩ አብረን
ታያለሽ፣ ታግዣለሽ።
አግዛለሁ።
እንጀራ አጋግሪም?
በፊት ሞክር ነበረ፣ ግን ሲቀደድ ብዙ ተበላሽቶ
ተበላሸ።
ይከብዳል።
ይከብዳል። እንጀራ ትንሽ ከበድ አለ። ግን እዚህ አሁን ቤት መጋገሪያ አላችሁ? እንጀራ መጋገሪያ አለ።
አለ።
ምን ያደርግላችኋል?
አብረን እንበላለን ሰርተን።
በጣም የሚገርም ነው። አንዳንድ የኢትዮጵያ ቤት እንኳን እንጀራ መጋገሪያ የለም። ከሱቅ ከሱፐር ማርኬት ነው የሚገዙት። እናንተ ጋር ሊጥ ይቦካል፣ ይጋገራል፣ አብሲት ተጥሎ ምናምን እንጀራ ይጋገራል።
አዎ፣ ምክንያቱም ከኛ ጋር አብሮ የሚኖሩት እህቶች አሉ። ደግሞ እዚህ ከኛ ጋር የሚኖሩት volunteer ኦች አሉ። እነሱ በግዴታ እዚህ ሲሆኑ የ culture
የሀገሩን ምግብ መብላት መለማመድ።
በተለይ የኔ ልጆቹ ደግሞ በጣም እንጀራ ይወዳል እና አንዳንድ ጊዜ ትምህርት ቤት ለመሄድ ምሳ ዕቃ እንጀራ
እንጀራ አትቅርሱልኝ ይላሉ።
አዎ። ስለዚህ ያስፈልጋል ብዬ።
አይ ትክክል ትክክል ነው። አይ እንደዛ ከሆነ የትኛው ምግብ በጣም ትወጂዋለሽ ከኢትዮጵያ ምግብ እስቲ?
እኔ ዶሮ ወጥ።
ዶሮ ወጥ፣ ዶሮ ወጥ አንደኛ። ፓስተር ሊ ፓስተር ናም ቆጮ ነው የምወደው አለኝ።
እሱ ቆጮ ይወዳል።
ቆጮ ይወዳል። እሷ ስንት ዓመት ሆናቸው አሁን በትዳር?
ትዳር ደግሞ 18 ዓመት ነው።
18 ዓመት በትዳር የሚገርም ነው። በጣም በጣም እድለኞች ናቸው። እንዴት ነው አሁን ለምሳሌ በዚህ ዘመን 18 ዓመት መቆየት ትዳር በጣም ከባድ ነው። እንዴት አለፋችሁት? እስቲ እንግዲህ እስቲ ንገሪኝ እስቲ እንዴት ነው?
በእግዚአብሔር ጸጋ ነው ብዬ ልገልጻችሁ እፈልጋለሁ። በእርግጥ ትዳር ቀላል ነገር አይደለም። የተለየ ሰው አብሮ መኖር ቀላል ነገር አይደለም። እስካሁን የኖረነው background ይለያያል። ሁሉንም ነገር የምናስብበት እስካሁን ትኩር ብሎ የምንመለከተው ነገር ሁሉም ነገር ይለያያል። ግን በትዳር አማካኝነት አንድ ለመሆን ለመኖር ቀላል ነገር አይደለም። ግን ምን አስቤያለሁ፣ በተለያየ ለምሳሌ ኤሌክትሪክ እቃዎች controller አለ። በ remote በድምፅ በመቀነስ control እንደሚያደርግ እኛ ራሳችን ደግሞ ባል በሆነበት ቦታ ወይም እኔ ሚስት በሆነበት ቦታ እርስ በርስ control ካላደረግ አብሮ መኖር ይከብዳል። ግን እግዚአብሔር እዚህ ኢትዮጵያ ውስጥ ነው እኛ ብዙ ጊዜ ትዳር ሆኜ ያሳለፍኩት። ግን በዚህ ውስጥ ሆነን በተለያዩ ጉዳዮቹ አጋጥመናል። በሁኔታ አንጻር፣ የተለያየ ሁኔታ አንጻር ግን እዛ ሆነን አብሮ አጋዥ ሆነን እርስ በርስ ማለት ነው እስካሁን ማሳለፍ ችለናል። Control በማድረግ።
Control በማድረግ። አይ፣ በጣም በጣም ደስ ይላል። እንግዲህ አንቺም አብረሽ ነው የመጣሽው ከፓስተር ናም ጋር ወደ ኢትዮጵያ። እንዴት ነው አማርኛ እንዴት ነው? እንዴት ነው አማርኛ ቋንቋ?
አማርኛ በጣም ከብዶኛል። እኔ ከማግባቴ በፊት እኔም አጭር ጊዜ missionary volunteer ሆኜ እዛ ኬንያ ነበር አንድ አመት።
Volunteer።
እና ስለ አፍሪካ culture ልምድ ስለነበረ ከማግባት በፊት ስለ አፍሪካ በደንብ አውቃለሁ የሚል ትንሽ
Confidence ነገር ነበረሽ።
Confidence ነበረ። ስለዚህ እሱ ወደ ኢትዮጵያ እንሄዳለን አፍሪካ ነው ሲባል ብዙ ችግር እንደሌለኝ ነው ያሰብኩት። ግን ከመጣው ወዲህ ብዙ ነገር እንደ አዲስ ነው ሁሉ ነገር።
የኢትዮጵያና የኬንያ በእርግጥ ይለያያል በጣም።
እኔ አላወኩም ከዛ በፊት።
አፍሪካ አፍሪካ ነው ብለሽ አሰብሽ።
እንደዛ አስበ ነበር። ግን ከመጣው ወዲህ ቋንቋ ይለያያል፣ ምግብ በተለይ የዛኔ አንድ እህት ነበረ እንደመጣው ያገኘ ነው አንድ እህት ነበረች። ስለ ፊደል ምናምን ሲያሳይ በጣም ግራ ነው የገባኝ። ይህ ምን አይነት ቋንቋ ነው? ማንበብ እንኳን የማይችሉት፣ ለምሳሌ ላቲን ቋንቋ አይደለም።
ላቲን አይደለም።
ስለዚህ በጣም ከብዶኝ ነበር። ግራ ተገባኝ። በጣም confused እና ሰዓት መቆጠር ይለያያል፣ Calendar ይለያያል። ሁሉም በእኔ አይምሮ question mark ነው ስለ ሁሉ ነገር። ምግብም ይለያያል። አዲስ፣ ሁሉ ነገር አዲስ። እና የዛኔ ለ communication ሲሞክር ብዙ ሰዎች አጠገብ የነበሩት እንግሊዝኛ አይችሉም ነበር። እና በጣም በአይናችን ለአይን ለአይን ብቻ እና በዛን ሰዓት እኔ ይሄን እዚህ ለመኖር ቋንቋ መማር አለብኝ፣ ያስፈልገኛል የሚል ተነስቶ አስፈላጊነቱን ተገነዝቤ ነበር። እና እንዴት እንደሚማር እኔ አላውቅም። በዛኔ ከኮሪያ ወደ አማርኛ የሚያስተምር መጽሐፍም አልነበረም። አዎ፣ ብዙ እንትን ነገሮች አልነበረም። ስለዚህ ግን የዛን ሰዓት ትንሽ በትንሽ ልጆችን ማስተማር ጀመርኩ። ከ church አገልግሎት ውስጥ ልጆች ፕሮግራም Sunday school ጀምረናል እና በዛ አማካኝነት ነው ከልጆች ተምሬ እኔ በመናገር በዛ ነው የተማርኩት።
ስለዚህ ለአንቺ confidence ነው ከልጆች ጋር ለማውራትም ስለማይከብድ ብትሳሳችም ችግር የለም። ስለዚህ በልጆች ነው አንቺ የለመድሽው ማለት ነው።
እነሱም ያስተካክሉኛል። እንደዚህ ነው እንደዚህ ነው ያስተምሩልኛል። እነሱ ያስተካክሉኛል። ከዛ በዛ ነው የተማርኩት።
አሁን እንግዲህ በደንብ አድርገሽ ነው እንግዲህ የጎጃም አማርኛ ነው የምታወሪው። በጣም ደስ የሚል ነው። እንደው ከዛ አራቱንም ልጆችሽን እዚህ ነው የወለድሽው? ኮሪያ እየሄድሽ ወለድሽ ወይስ እዚሁ?
ሶስት፣ ሁለት እዚህ ነው የተወለዱት። ሁለት ግን እዛ ወስጃ እዛ ሄድኩ።
ኮሪያ ሄድሽ።
ወልጄ ተመልሻለሁ።
እንዴት ነው ታዲያ ከዛ ከዚህ ትሄጃለሽ ለ vacation ቤተሰብ ትሄዳላችሁ ወደ ኮሪያ እና በኮሪያ ስትሄጂ እንዴት ነው ጓደኞችሽ፣ ቤተሰቦችሽ፣ ዘመዶችሽ ስለ ኢትዮጵያ ይጠይቁሻል?
አዎ ይጠይቃል።
አትመጪም ወይ እዚህ አይበቃሽም ወይ አገርሽ አትገቢም ወይ የሚል ጥያቄ አይመጣም?
አዎ ይመጣል። ይመጣል። እኔም ራሴ እዛ ከሄድኩ ቤተሰቦቼ የኔ ጓደኞቼ ሲያያቸው በጣም
ልቀር እንደዚህ ትያለሽ
የሚል ስሜት ይሰማኛል።
ይመጣል።
ግን እዚህ አገልግሎት ዝም ብሎ መጥቶ ስለማንችል አዎ ጀምረናል። ደግሞ እኔ በደንብ ችዬ ሳይሆን የእግዚአብሔር እየሰራ እንደሆነ በህይወት ስላየው እሱን ዝም ብሎ መጥቶ ይከብደኝ ነበረ። በተለይ ባለቤቴ እዚህ ስለሚያገለግል ቋንቋ ተምረናል ማለት ቀላል ነገር አይደለም። እኛ በ18 ዓመት ውስጥ ቋንቋ ተምረን ማገልገል ስለጀመረን ይሄ መጥቶ ራሱ ቀላል ነገር አይደለም። ብዙ ነገር ተተክሏል የኢትዮጵያ ነገር። ስለዚህ already ስለተተከለ እዛም ሄደን ቤተሰቦቹ ጥሩ ጥሩ ነገሮች አሉ፣ የሚናፍቅ ነገሮች አሉ። ግን አጭር ጊዜ በደንብ ቀምሼ አግኝቼ ከዛ ተመልሼ ስራ እሰራለሁ።
በጣም ጥሩ። ስለ ኢትዮጵያ ምን አየሽ?
ኢትዮጵያ እንዴት አገኘሻት?
ኢትዮጵያ?
ምክንያቱም አፍሪካ ሄደሽ ነበረ ኬንያ፣ ከዛ እዚህ መተሽ ምግቡ ይለያል calendar ኡ። አሁን እኛ 2017 ነን፣ ዓለም ደግሞ 2024 ነው እና የብዙ ዓመት ልዩነት አለ፣ gap አለ። ያን ስታይ፣ ምግቡን ስታይ፣ የሰው ባህል፣ ወደ ደቡብ ስትሄጂ ሌላ ቋንቋ ነው፣ ወደ ሰሜን ስትሄጂ ሌላ ቋንቋ ነው፣ ምዕራብ ሌላ ነው። እዚህ እንዴት አየሽው? አንድ ሀገር ውስጥ ራሱ የተለያየ ቋንቋ አለ፣ የተለያየ መልክ አለ፣ የተለያየ ነገሮች፣ ህብረ ብሔራዊነት ነገር አለ። እሱ እንዴት አየሽው?
አዎ፣ በእርግጥ እዚህ እኔ እንዳወቅኩት አፍሪካ አይደለም። በጣም የተለየ ነገር አለ። በጣም የተለየ culture አለ። ሁሉ ነገር ይለያያል። ስለዚህ አዲስ ሆንኩ እዚህ ከመጣሁ በኋላ። ግን በጣም የጥሩ ነገር የሰው ልብ ሁሉም ላይሆን ይችላል፣ ግን እግዚአብሔር ለእኔ ጥሩ ጥሩ ሰዎች እንዳቀረበኝ ይመስለኛል። እና ከሰዎቹ ጋር ሲግባባ ሰዎች ማለት የመቀባበል ልብ፣ እኔም በተከፈተ ልብ፣ በእርግጥ ለእነሱ እኔ አዲስ ነኝ፣ አዲስ ነኝ ከሌላ ሀገር የመጣ። በእርግጥ መጀመሪያ ከ18 ዓመት በፊት ስመጣ ከሰዎቹ ጋር ለመግባባት ስሞክር ትንሽ የእነሱ ጥንቃቄ አላቸው። ምን ፈልጎ ነው፣ ለእኛ ምን ማድረግ ፈልጎ ነው የሚል ፍርሃት እነሱም እንደነበረ አይቼ ነበረ። ግን ጊዜ ባሳለፍኩ ቁጥር ደግሞ እኔ ቋንቋ በመማሬ እነሱ ጋር communicate ለማድረግ ስሞክር አሁን የትም አቅጣጫ ብሄድ እነሱ በእኔ አማርኛ እኔን ይቀበሉብኛል። ስለዚህ ይሄ ትልቅ ነገር እንደሆነ ነው የተገነዘብኩት ማለት ነው። በተለይ አሁን ብዙ ሰላም ጠፍቷል፣ እየጠፋ ነው። ግን ቢያንስ እስካሁን ብዙ ሰላም አግኝቻለሁ። ሰላም እንዳለ አይቻለሁ በኢትዮጵያ። ከሌሎች ሀገራት ይልቅ ሰላም ሀገር እንደሆነ እስካሁን አይቼ ነበር። ግን ቅርብ ጊዜ ነው ትንሽ የሚከብድ ሁኔታ እየደረሰ ነው ያለው። ግን በእግዚአብሔር ጸጋ ቸርነት እንዲመለስ፣ እንደ በፊት ሰላም ሁኔታ እንዲመለስ እየጸለይኩ ነው።
በጣም ጥሩ። እንደው ከዛ እዚህ ኢትዮጵያ መጣሽ፣ ጥሩ ጊዜ አገልግሎት። እንደው ከዛ አሁን ምን ይከብደዋል መሰለሽ፣ የኢትዮጵያ ሴቶች የፓስተር ሚስት መሆን ከባድ ነው ይላሉ። ለምን? የፓስተር ሚስት መሆን፣ ፓስተር ለአገልግሎት ዛሬ እዚህ ነው ሲባል ነገ ሌላ ቦታ ነው። ውፍ ባሌ ወደ ቤት እየመጣ ነው ሲባል ደውሎ አገልግሎት ቀጠልኩ በቃ 2 ቀን ይላል። አስቸጋሪ ነገር አለ። እሱን ነገር እንዴት ነው አንቺ እንዴት ነው manage የምታደርጊው?
እኔም በእርግጥ መጀመሪያ ከብዶኛል። ምክንያቱም እሱም ወደ አንድ ክፍለ ሀገር ወይ አንድ አገልግሎት ከሄደ ረዝም ጊዜ ስለሚያሳልፍ እኔ ብቻ ሲሆን ትንሽ የሚደብር ነገር፣ ደግሞ እኔ የውጭ ዜጋ ስለሆንኩ ብዙ እንደዛ ያህል ቤተሰብ ምናምን የለም። ስለዚህ ትንሽ ከብዶኝ ነበረ። ግን የተወሰነ ጊዜ ጀምሮ የኔ አገልግሎት ስለጀመረ፣ አገልግሎት ብቻ ሳይሆን እኔ በመንፈሳዊ ሕይወት ደረጃ እኔ ማድረግ ያለብኝ የኔ ነገሮች ፈጠረ። መጽሐፍ ቅዱስ ማንበብ፣ የተለያዩ መጽሐፍቶች ማየት፣ ከዛ አንዳንድ በቤተ ክርስቲያን ውስጥ የሚገኙ እህቶቹ ጋር እንደ ጓደኛ በመያዝ፣ ከዛ አንዳንድ ቦታ በመሄድ ወንጌል በመስበክ እንደዛ አገልግሎቱ ስለጀመረ አሁን ብዙ
አሁን በደንብ manage፣ አንቺም ወደ አገልግሎት ገብተሻል ማለት ነው። በጣም ጥሩ። እንደው እስቲ እስከ ዛሬ ይሄን እድል ያገኘሽ አይመስለኝም። ባለቤትሽን፣ የአራት ልጆች አባትሽን ፓስተር ናምን እስቲ ግለጪው፣ እንዴት ትገልጪዋለሽ? ይህን ጥሩ ጥሩ ማስታወሻም ነው የሚሆነው። እንደው እስከ ዛሬ ይሄንን ብለው የምትይው ነገር ካለ እስቲ በይው ፓስተር፣ ያው እዚህ ፊት ለፊት ነው።
አዎ፣ በእርግጥ ወንድና ሴት ይለያያል። ሴት ስሜታዊ ነው። አዎ፣ ቶሎ ስሜታዊ ነው፣ ፍቅርም አለ እና ይህንን የሚገልጽ ነው። እናት ደግሞ ሴት ሲሆን ማለት ነው። ግን ወንዶች ውስጥ አለ፣ ግን ብዙ የሚገለጽ ጉዳይ ላይ አዎ፣ ቀላል አይደለም መሰለኝ።
ችግር አለ።
ግን እኔ መጀመሪያ አሁን እነዚህ ነገሮች ላይ ትንሽ ማጉረምረም ነበረ። ለምን እንደ እኔ አድርጌ ለልጆች ቢሆን ወይም ለእኔም ቢሆን ለዙሪያ ለምን በደንብ አትገልጽም?
ፍቅር ለምን አትገልጽም፣ አትናገርም
ብዬ ነበረ። ግን እኔ ጊዜ ባሳለፍኩ ቁጥር በመገለጽ ብቻ እንደ ስኳር ወዲያው ስኳር ጣፋጭ ነገር ይመጣል።
ጣፋጭ
ግን ባይሆንም እንደ እንጀራ እንደ ምግብ ሲሆን ቶሎ ላይመጣ ይችላል። በተለይ ለእኔ እንጀራ ቶሎ አልለመደልኝም።
አልለመድሽም።
ከብዶኝ ነበረ። ግን አሁን መለቀቅ አልችልም። በጣም ለምጃለሁ ማለት ነው። ልክ እንደዛው እያንዳንድ ልብ ውስጥ ያለ የተሰጠን ፍቅር የእግዚአብሔር ልብ አለ። ግን ወዲያው በጥሩ መልክ የሚገለጽ ሰው አለ። ግን ጥሩ ቶሎ ባይገለጽም ውስጥ በጣም ፍቅር አዎ፣ አይቻለሁ።
ፍቅር አለ።
አዎ፣ አይቻለሁ። ለልጆችም ቢሆን ስለ ቤተ ክርስቲያን አገልግሎቱ ቢሆን ከኔ የበለጠ ጥልቅ እንደሚያስብ ሳይ ከዛ ደግሞ እማራለሁ። ግን አንዳንድ ጊዜ እመክራለሁ፣ እንደዚህ እንደዚህ ብትሆን ብዬ እመክራለሁ።
እውነት ነው። በጣም ጥሩ ነው። እንደው አሁን ባለመሆናችሁ ለ18 ዓመት በትዳር አልፋችኋል እና እንደው አንዳንድ ጊዜ ገበያ ትሄጃለሽ፣ እንደዚህ ጉሊት ምናምን ገበያ ትሄጃለሽ፣ ሊያታልሽ የሞከረ ወይም ደግሞ 5 ብር የሚሸጠውን 10 ብር ነው፣ ፈረንጅ አይደለች ትክፈል ምናምን የሚል እንደዚህ ገጥሞሽ ያውቃል?
በጣም ገጥሞኛል። ብዙ ጊዜ ገጥሞኛል። በተለይ እኔ ከሱፐርማርኬት እሄዳለሁ። ከሱፐርማርኬት ከመግዛት ትንሽ አንድ አንድ እናቶች ቁጭ ብሎ የሚሸጥ እሱን መግዛት ነው ብዙ ጊዜ የምፈልገው። ዝም ብሎ አንድ ሰው አንድ እናት ተቀምጦ ትንሽ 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 ሽንኩርት ከተሸጠ እኔ ሙሉ መግዛት የሚፈልግ ስሜት ይነሳኛል። ሱፐርማርኬት ከሄደ እንደዚህ አይነት ስሜት የለም።
የለም።
ስለዚህ ገበያ ለመሄድ አንዳንድ ጊዜ ሄዳለሁ። እዛ ደግሞ fresh ነገር የእናቶች እጅ የነካበት እቃዎች ስላለ እሱን ለመግዛት ሄዳለሁ። ግን አዎ በእርግጥ እኔን ያሳሳቱኛል፣ ብዙ ዋጋ በመጨመር ማለት ነው። ግን እኔ አማርኛ ስለሚችል እነሱ የሚያወሩት ነገር ሰምቼ ስነግር እነሱ ይደነግጣሉ።
ትሰሚያለሽ?
ከዛ እኔ እዚህ ነዋሪ ነኝ፣ እኔ ፈረንጅ አይደለሁም። እነሱ እየሳቁ ይቀንሱልኛል።
በጣም ጥሩ። እንደው ከገጠመሽ ነገር በጣም እንዴ እንዴት እንደዚህ ይባላል ብለሽ አንቺ ፈረንጅ መስለሻቸው ያው በቃ አትሰማም አማርኛ ብለው፣ እስቲ በጣም ካስገረመሽ ነገር እስቲ ንገሪን እስቲ።
ካስገረመው ነገር አሁን በቶሎ
ላይመጣ ይችላል። እንደው የተወሰነ ትዝ ያለሽ።
አይመጣም። አንድ የሆነ ጉዳይ ነበር፣ የሆነ ያጋጠምኩት ነገር ነበር እና የሆነ አንድ ቀን ህፃን የኔ ልጅ ህፃን ነበረ። በዛ ሰዓት አቅፌ ወደ ገጠር ሄደን ነበረ ለአገልግሎት ማለት ነው። ግን የዛን ሰዓት በጣም ልጆቹ እየተከተሉ ፈረንጅ ፈረንጅ ምናምን ቻይና ቻይና ብሎ ሲከተሉ አይቻለሁ። በዛ ሰዓት በጣም ተናድጄ ነበር። ለምን ልጆቹ እንደዚህ ያደርጋል እንደ ስድብ ይመስለኝ ነበር።
ቻይና ቻይና
አዎ፣ ግን እነሱ እኔ መጀመሪያ ጊዜ ነው ያየሁት። ለዛ ነው እንደዚህ ተከትሎ ፈረንጅ ፈረንጅ እያለ ሲከተሉ ነበረ። ከዛ አንድ አሮጊት ነበረች እና ቀርባ በእኔ ያቀፉት በእኔ ልጅ ላይ ምራቅ ደፋባት።
እሺ።
ቱቱ እያለ ማለት ነው። ብዙ አይደለም፣ ቱቱ እያለ እና በጣም ተናድጄ ነበረ። ይሄ ነገር ምን አይነት ነገር ነው? እኔ ተቆጥቼ ነበረ በዛ ሰዓት ማለት ነው። ይሄ ምን አይነት ስድብ ነው ብዬ ማለት ነው። ግን ኋላ ኋላ ነው የተረዳሁት።
ህፃን ሲያዩ ባህል ነው።
አዎ፣ እኔ አላወኩም። በጣም ደነገጥኩ። ግን በዛ ሰዓት በጣም ተናድጄ ነበር።
እንትን ነው ባህሉ። ምን አለ መሰለሽ፣ ቱቱቱ ይደግልሽ ይደግልሽ ይላሉ።
አላወኩም። እንደ ስድብ መስሎኛል። ለምን ይደፋል? ይሄ ምራቅ ለምን ይደፋል? በጣም ተናደድኩ። በዛን ሰዓት አልገባኝም ነበር። ግን በኋላ በኋላ ነው የተረዳሁት ከሌላ ሰው ሰምቼ።
እናቶች ህፃን ልጅ ሲያዩ፣ ፓስተር፣ ህፃን ልጅ ሲያዩ ቱቱቱቱ ይደግልሽ ይባላል። እንደሱ ነው ባህሉ። ያ ነው አንቺን ያናደሽ።
በኋላ ነው ያወቅኩት።
አይ በጣም
እና በጣም ይቅርታ ስሜት እኔ ስለማላውቅ።
ፓስተር፣ እስቲ አንተም ደግሞ እንምጣና እንግዲህ ባለቤትህ አብራን ያለችው በቤት ነው ያለነው። አገልጋይነትና ባልነት እንዴት ነው?
በሁለት መካከል እንትን ማመቻቸት ነበረብኝ። እኔ ባለፉት 18 ዓመታት በጥልቀት የተረዳሁት ነገር ምንድን ነው? በወጣትነቴ ማለት ነው። እሷን ካገባው በኋላ ትንሽ በእብሪተኝነት ተጠምጄ ነበር። እኔ ለብቻዬ ማገልገል እችላለሁ፣ ያለ አንቺ እኔ ማገልገል እችላለሁ። እኛ ለምቾት ኑሮ አይደለም የመጣን፣ ለወንጌል ነው የመጣን። አዎ፣ እሷ ሴት ናት፣ እኔ ወንድ ነው። ወንድ ስለሆንኩኝ ትንሽ ስሜታችን ይለያያል።
ይለያያል።
አዎ፣ ይለያያል። አንዳንድ ጊዜ ለምን በዚህ ነገር ነው የምትጨነቂው? ይህ ምንም መጨነቅ የሌለብሽ ነገር ነው እና ያለ አንቺ እኔ ማገልገል እችላለሁ የሚል እብሪተኝነት ነው
አንተ ጋር
የያዘብኝ። ነገር ግን ጊዜ ባለፈ ቁጥር አሃ ለካ ለምሳሌ አብርሃም ያለ ሳራ እንዴት ይስሐቅን አዎ
እውነት ነው።
መውለድ ነው የቻለ፣ መውለድ አቅቶ ነበረ።
አይችልም
እንዲሁም ማለት ነው እሷ አዎ ለእኔ እንደ ሳራ፣ አዎ ሳራ ነች። የኔ መንፈሳዊ ዋና መካሪ፣ አገልጋይ እንደሆነችልኝ ተረድቼ ነበርና አሁን ያለ እሷ ማገልገል አይችልም። አዎ ከመጀመሪያ ጀምሮ ማገልገል አልቻልኩም ነበረ፣ ግን አልተረዳውም ነበርና ይህ ነው የተረዳሁት። እግዚአብሔር ለእኔ ዋና አገልጋይ፣ አዎ ለእኔ ዋና መካሪ፣ እርዳታ ሰጥቶኝ ነበርና ባለቤቴ እንደሆነች ነው የተረዳሁት። በእርግጠኝነት በወጣትነታችን ብዙ ጊዜ ተጨቃጭቀናል። በትልቁ ነገር አይደለም፣ በትንሽ ነገር ተጨቃጭቀን አልፎ አልፎ ደግሞ እንደ ኒውክሊየር ቦምብ አይነት ደግሞ ግጭትም ነበረ። ግን በዛ ምክንያት እግዚአብሔር አስተምሮኛል። አንዳንድ ጊዜ እግዚአብሔር እየገሰጸኝ ያንተ ዋና እርዳታ፣ መካሪ፣ አገልጋይ እሷ ነች። በጥልቀት ነው ያስተማረኝ። ይህንን ከተማርኩ በኋላ ከዚህ በኋላ እየተስማማን ነው፣ እየተመካከርን ስለ አንድ ነገር፣ ስለ አንድ አገልግሎት ከተመካከርን እና ከተስማማን የምናገለግለው አገልግሎት የኔ አገልግሎት የበለጠ ያማረ እንደሆነ፣ የተባረከ እንደሆነ ተረድቻለሁ። እግዚአብሔር ይመስገን።
በጣም ጥሩ። እንግዲህ 18 ዓመት ቀላል አይደለም፣ ረጅም ጊዜ ነው እውነት ለመናገር። ከዛ አብዛኛው ደግሞ ኃላፊነት የሴቶች ነው፣ ልጆች በማሳደግ፣ ቤት በመምራት፣ በብዙ ነገር አለና እኒህ አይነት ግጭቶችን ራሱ አይኖሩም ማለት አይደለም። ግን አንዳንድ ጊዜ ሰዎች እንደዚህ ፓስተር ሲሆን፣ አገልጋይ ሲሆን እንደዚህ አይነት ግጭት የሌለም ይመስለዋል። በቃ ሁል ጊዜ አይስክሬም ብቻ እየተላሰ የሚኖር የሚመስለው አለ። እንዳልከውም አሁን South Korea ላይ ያሉ ወጣቶች ማግባት እስካይፈልጉ ድረስ መውለድ አይፈልጉም። እናንተ አራት ልጆች ደርሳችኋል። እግዚአብሔር መጽሐፍ ቅዱስ ሲናገር መዝሙር 128 ልጆች የእግዚአብሔር ስጦታዎች ናቸው ይላል እና እግዚአብሔር ስለሰጣችሁ ስጦታዎች እግዚአብሔር የተመሰገነ ይሁን። እንኳን እግዚአብሔር በልጆች ባረካችሁ። በጣም ደስ የሚያሰኝ ነው። እንግዲህ እዚህ በኢትዮጵያ ባላችሁ ቆይታ፣ እንግዲህ በዚህ በኢትዮጵያ ባላችሁ ቆይታ አሁን 10 ቸርቾች ናቸው ያሉት እዚህ አጠቃላይ እዚህ በአዲስ አበባም ጨምሮ ማለት ነው። በአዲስ አበባም ጨምሮ 10 ነው ቸርቾች ናቸው።
10 አጥቢያዎች አሉ።
አሁን እናንተ እስከ መቼ ነው እዚህ የምትቆዩት?
እኔ የምገምተው እስከ ጌታ እስኪመጣ ድረስ አሁን ያለ አማራጭ ቤት ሆኖልናል።
ጌታ እስኪመጣ ድረስ በዚህ ናችሁ ማለት ነው። በጣም ደስ የሚል ነው። እንትንስ የማክበር ነገር እንዴት ነው? ዓመት በዓል ላይ ምናምን አሁን አንቺ በቃ ኢትዮጵያዊ ሆነሻል እኮ እና እዚህ እህቶችም አሉ አብረው የሚኖሩ፣ ፋሲካ፣ ገና፣ አዲስ ዓመት ምናምን እንደዚህ የማክበር ነገር አለ። ምክንያቱም ድግስ አለ፣ አይተሽ ከሆነ ዶሮ በግ ይታረዳል ምናምን እንደዚህ አይነት ነገሮች አሉ።
አዎ አለ አለ።
እሺ።
አሁን መጀመሪያ እኔ እዚህ ስኖር የኮሪያ በዓል በደንብ አክብር ነበረ። ምክንያቱም የኔ ትዝታ ነው፣ የኔ በዓል ነው። ስለዚህ ቤተሰቦች በዛ ሰዓት ስለሚደውል እኔ የሚጠብቅ ቀን የኮሪያ በዓል ነበረ። ግን አሁን በሙሉ ተቀይሯል። ከየት መቼ እንደተቀየረ አላውቅም፣ ተቀይሯል። የእኛ በዓል ብዙ አናከብርም። ዝም ብሎ ቤተሰቦች መደወል ብቻ ነው።
መደወል ብቻ ነው።
ግን የምናከብረው እዚህ የዚህ በዓል ነው፣ የኢትዮጵያ በዓል። ቅርብ ጊዜ የአዲስ ዓመት በደንብ አክብረናል እና በተለይ እዚህ ወንድም የ church ወንድሞች፣ አንዳንድ እህቶቹ ወይ በግ ያመጣሉ ወይ ዶሮ ያመጣሉ። ስለዚህ በዛ አብረን ሰርተን እዚህ እንበላለን። የዛን ሰዓት ደግሞ እዚህ ሁላችን ተሰብስበን ጥሩ ጊዜ አሳልፈናል። የኛ ባህል የኢትዮጵያ ባህል።
በጣም ጥሩ። እንደ ቤተሰብ ጋር ስትደዋወይ እኛ አዲስ ዓመት እያከበርን ነው፣ 2017 ላይ ነን ብለሽ ስትይ ቤተሰብ ምን ይላሉ?
በጣም ይገርማቸዋል። ምን አይነት ባህል እንዴት ዝም ብሎ የሆነ ታሪክ ይመስላቸዋል። እዚህ እውነተኛ ታሪክ ሳይሆን ዝም ብሎ የሆነ መጽሐፍ ላይ የሚገኝ ታሪኮች፣ እውነት የማይመስለው ነገር ይመስላቸዋል እና ይገርማቸዋል።
2017 ነን ስትሉ ምንድን ነው ይላሉ?
አዎ፣ ምንድን ነው ይላሉ። እንዴት እንደዛ ሊሆን ይችላል?
እናንተ ሁለታችሁ አንድ ላይ ቤተሰብ ጋር ትሄዳላችሁ ኮሪያ። አንዳንድ ሚስጥሮችን በአማርኛ ታወራላችሁ ለብቻ?
አዎ። የሆነ ሚስጥራዊ አዎ።
ነገር ካለ ምን ትላላችሁ?
ለምሳሌ እኔ ዛሬ የእናቴ እንትን birthday ነበረ እንትን የምናከብረው፣ ግን በ surprise ለማድረግ ስጦታ መቼ ይመጣል፣ ኬክ እንትን አዘናል ምናምን እያለ በርስ በአማርኛ።
በአማርኛ ነው የምታወሩት።
Surprise ለማድረግ ማለት ነው።
ስለዚህ በብዙ እኮ ጠቅሟቸዋል ማለት ነው።
ይጠቅመናል። አዎ፣ አንዳንድ ጊዜ ሚስጥር ለማውራት።
ሚስጥር ለማውራት ምናምን ሰው ምንድን ነው የምታወሩት አይሏችሁ?
አይ፣ በአጭር አጭር አድርገን፣ በረዝም ቃላት ሳይሆን በአጭር አጭር አድርገን ነው።
እኮ እነሱ ስታወሩ ምን እያላችሁ ነው ምናምን፣ ስለኛ ነው እንደ የምታወሩት ምናምን አይሉ?
ይላሉ፣ ይላሉ።
ይላሉ አይደል? በጣም የሚገርም ነው። እንደው ከኢትዮጵያ ባህል የትኛውን በጣም ትወጂዋለሽ?
ባህል?
በጣም በቃ የምትደሰችበት።
አዲስ ዓመት።
አዲስ ዓመት ላይ።
አዎ፣ አዲስ ዓመት።
አዲስ ዓመት በደንብ በዓልን በደንብ ነው የሚከበረው ማለት ነው።
አዲስ ዓመት ደስ ይላል። አበባ።
አደይ አበባ።
አደይ አበባ። ከዛ ልጆቹ የሆነ
ስዕል አበባ እያሉ ይመጣሉ። አበባዮሽ አለ።
አዎ።
ልጆቻችሁ እንደዛ የማድረግ ነገር የለም?
ይፈልጋሉ።
ይፈልጋሉ።
አዎ። ከዛ ከእንትን አዲስ ዓመት ቀርቶ የተወሰነ ጊዜ በፊት ይስላሉ። ከልጆች አይቶ ይስላሉና ለመሸጥ።
ከልጆች አይተው ይስላሉ። አበባ ይሸጣሉ።
ብር ስለሚሰጡ።
ብር ስለሚሰጡ። እንግዲህ አስቡት፣ በኮሪያውያን ልጆች የአዲስ ዓመትን አለ አበባ በመሳል እንግዲህ አራት ወንድ ስለሁሉ ያችን ነገር ያደርጋሉ ማለት ነው። በጣም ደስ የሚል ነው። እውነት እውነት ለመናገር ቤተሰባችሁ በጣም የተባረከ ነው። በቆይታዬም በጣም ተደስቻለሁኝ። የሚያስደስት ቤተሰብ ነው እና በዚህ አጋጣሚ ፓስተር ልታስተላልፉ የምትፈልጉት መልእክት ካለ እንድታስተላልፉ ፍቃዱን፣ ብዙ ክርስቲያን ወንድሞች እህቶች፣ ኦርቶዶክሳውያን፣ ሙስሊሞች፣ እምነት የሌላቸውም ሁሉም ይሰሙታል ይሄንን እና ስለ ወንጌልም መናገር ትችላላችሁ። ውስጣችሁ ያለውን መልእክት መናገር እንድትችሉ እድል ልስጣችሁና መናገር ትችላላችሁ።
ኢትዮጵያ በጣም ጥንታዊ፣ መንፈሳዊ፣ ተፈጥሯዊ ያላት የምትገርም ሀገር ነች። ኢትዮጵያ የሚታይ የማይታይ ብዙ ሀብት አላትና ካሏት ሀብት መካከል እኔ በግሌ ሳስብ ማለት ነው 80 ከ80 በላይ ብሔረሰቦች ያሏት ሀገር ነች። ኢትዮጵያ ሀገር የኢትዮጵያ ዋና ሀብት ብሔረሰቦች በመላ ኢትዮጵያ ተዘዋውሬ ነበር። ቋንቋም፣ ምግብም፣ ባህል፣ የሃይማኖት ስሜት የተለያዩ ናቸውና 50 ከ50 በላይ የሆኑት ብሔረሰቦች እርስ በርሳቸው በመናናቅ ሳይሆን በመከባበር አንድ ለመሆን ለቀጣይ ትውልድ ለሀገራችን ኢትዮጵያ እድገት ማለት ነው አንድ ለመሆን ከመረጡ ማለት ነው በዚህ አንድነት፣ በዚህ ትብብር ማለት ነው ሀገራችን ኢትዮጵያ የአፍሪካ አንደኛ እንደምትሆን፣ እንደገና ዓለምን የምትመራ ሀገር እንደምትሆን እርግጠኛ ነኝ። ከዚህ የተነሳ እኛ በአንድ መንፈስም በአንድ ሀሳብም እንደገና ለሀገራችን ኢትዮጵያ እድገት ለመስራት ለቀጣይ ትውልድ ለመከፋፈል ሳይሆን አንድ ላይ መሆን የበለጠ በዚህ ላይ ትኩረት አድርገን በመንፈሳዊም በመንግስትም በሁሉም ዘርፍ ላይ አብረን የምንሰራ ከሆነ ኢትዮጵያ ሀገር የበለጠ እንደምታድግ እድገቷን እና ብልጽጓን ማየት እንችላለን። ስለዚህ እኛ አብረን
ተያይዘን
ተያይዘን ተሳስበን
ይኸው ተያይዘናል። በጣም ጥሩ። እንግዲህ አንድ መልእክት ካለሽ አንቺም።
እኔ 18 ዓመት እዚህ ኢትዮጵያ ውስጥ በአንድ ሀገር ማለት የኔ ሀገር ውጭ የሆነ በሌላ ሀገር ውስጥ እንደዚህ ረዝም ጊዜ መቆየት ቀላል ነገር አልነበረም። በእርግጥ ለመናገር ግን በእግዚአብሔር ጸጋም ደግሞ በጥሩ በመንፈሳዊ ልብ የያዙት ሰዎች በአጠገብ ስለነበረ በመጋገዝ እኔ እስካሁን ማገልገል ችያለሁ። እና ሴት በጣም ጠቃሚ ነው በቤት ውስጥ፣ እናትም ነው ሚስትም ነው። ለምሳሌ በአገልግሎት ውስጥ ደግሞ ብዙ ነገር management የሚያደርግ በጣም ጠቃሚ ሰው ነው። ግን በትንሽ አእምሮና በትንሽ negative አስተሳሰብ ካነሳ በትንሽ ስሜት ሊሆን ይችላል ወዲያው ሊወድቅ ይችላል። ግን ሰይጣን ብዙ ጊዜ በእኔ ህይወት በተመለከተ በትንሽ ነገር አማካኝነት የኔ ስሜት እንዲበላሽ ማድረግ ብዙ ጊዜ ሞክሮ ነበርና ግን የእግዚአብሔር ይመስገን እኔ የተረዳሁት የእግዚአብሔር ቃል የሚጠፋ ዘር አይደለም ይላል። የማይጠፋ ዘር ነው። ስለዚህ ህያው ዘር ነው። ስለዚህ ያ ህያው ዘር እኛ ስለተቀበለን በተቀበለነው በህያው ዘር አዎ ምን አይነት ችግር ቢሆን አስተካክለን መጀመሪያ የሚቀድመን የኛ ልብና የኛ አእምሮ ነው። በተለይ ሴቶች ደካማ ነው። ግን ደካማ የሆነን በእኛ ልብ ውስጥ የእግዚአብሔር ቃል ካለ ምን አይነት ችግር ቢሆን አቋቁመን ወደ እግዚአብሔር የሚያሳይ አቅጣጫ መሄድ እንደምንችል አምናለሁ። ስለዚህ አብረን የኢትዮጵያ ሴቶች አብረን challenge በማድረግ በእግዚአብሔር ልብ በእግዚአብሔር ቃል ሀገርን የሚሸክም እናት እንድትሆኑ ተስፋ አደርጋለሁ።
በጣም ጥሩ። በስተመጨረሻ እንግዲህ መዝሙር ፓስተርና ቤት የነበረን ቆይታ አይታችኋል። የምሳ ጊዜ ነበረን፣ ታሪክ ተጫውተናል፣ መንፈሳዊ ነገር ተጫውተናል፣ ብዙ ነገሮችን አብረን አሳልፈናል። አሁን ደግሞ የመጨረሻው ሰዓት ላይ ነው የምገኘው። በዝማሬ እንግዲህ ሊሸኙን ነው ማለት ነው። አሁን አብረን አምልከን ፓስተርናም ደግሞ ይጸልይልና በስተመጨረሻ ፕሮግራሜን በዚህ አጠናቅቃለሁ ማለት ነው። ከእኛ ጋር ቆዩ። አብራችሁን ስላላችሁ ኢትዮጵያን ኤርትራውያን ሁላችሁንም አመሰግናለሁ።
እንዳንተ ያለ አምላክ የለም፣ እንዳንተ ያለ አምላክ የለም፣ እንዳንተ ያለ አምላክ የለም፣ አልነበረም ከቶ አይኖርም። በሁሉም ቦታ ሄድኩኝ ሄድኩኝ፣ በሁሉም ስፍራ ዞርኩኝ ዞርኩኝ፣ በሁሉም አገር አየር ሰማ፣ እንዳንተ ጋር ከቶ አይኖርም። እንዳንተ ያለ አምላክ የለም፣ እንዳንተ ያለ አምላክ የለም፣ እንዳንተ ያለ አምላክ የለም፣ አልነበረም ከቶ አይኖርም። በሁሉም ቦታ።
እግዚአብሔር አባ አብ አምላካችን ሆይ፣ ስለፈቀድክልን ጊዜ፣ ስላቀረብክልን ጊዜ ክብር ምስጋና ሁሉም ለአንተ ብቻ ይሁን። ጌታ አምላካችን ሆይ፣ እኛ ከኢትዮጵያ፣ ኮሪያ፣ ሜክሲኮ፣ ቻይና ከተለያዩ ሀገራት መተን በኢትዮጵያ ሀገር እያገለገልን እንገኛለን። ጌታ ሆይ፣ ቋንቋችን ይለያያል፣ ባህላችን ይለያያል። ነገር ግን በኢየሱስ ክርስቶስ ውስጥ በኢየሱስ ክርስቶስ ቤዛነት ኃይል ጌታ ሆይ አሮጌ ነገር አልፏልና እኛ አዲስ ሆነናል፣ አዲስ ፍጥረት ሆነናል። በኢየሱስ ክርስቶስ ውስጥ በመንፈስ ቅዱስ አንድ ሆነን ለአንተ በጎ ፈቃድ ለወንጌል አገልግሎት ጌታ ሆይ ስለምናገለግል ክብር ምስጋና ሁሉም ለአንተ ብቻ ይሁን። አንዳንድ ጊዜ በዚህ ምድር ላይ ሆነን ሳለን ስናገለግል ብዙ ተግዳሮት፣ መከራዎች እንደሚያጋጥሙ እናውቃለን። እኛ ለብቻችን ልናገለግል አንችልም። እኛ በአንድ መንፈስ በክርስቶስ ፍቅር አንድ ሆነን ለዓለማት በተለይ ለሀገሪቱ ኢትዮጵያ ጌታ ሆይ በአንተ ኃይል ማገልገል እንድንችል እስካሁን ድረስ ስለመራንና ስለምትመራን ከልባችን እናመሰግናለን። አምላካችን ሆይ፣ የዛሬው ቀረጻ interview ይህ ለራሳችን ክብርና ትምክህት አይደለም። ለአንተ በጎ ፈቃድ ለወንጌል ክብር ይህንን ጊዜ ስለፈቀድክልን እንደገናም ከልባችን እናመሰግናለን። ያለውን ጊዜ ሁሉም ለአንተ አሳልፈን አደራ እንሰጣለን። ጌታ ሆይ፣ በኢትዮጵያ ሀገር ብዙ የተለያዩ ብሔረሰቦች አሉ። ሰይጣን በቅናት በመናቅ መንፈስ እንዲከፋፈሉ እንደምታወድቃቸው እናውቃለን። ጌታ ሆይ፣ ይህ መንፈስ የሰይጣን ዲያብሎስ መንፈስ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። የተባረከች ኢትዮጵያ በወንጌል ጌታ ሆይ ያማረች ኢትዮጵያ እንድትሆን እንድትረዳት በጌታ በኢየሱስ ክርስቶስ አደራ እንሰጣለን። ክብር ምስጋና ሁሉም ላንተ ብቻ ይሁን። በጌታ በኢየሱስ ክርስቶስ ስም ጸልየናል። አሜን።